The law of giving and receiving በጣም የምወደው ነገር። አሁን giving and receiving ሰጥቶ መቀበል አይደለም። ብዙ ሰው ቀይሮታል። አሁን ችግራችን spiritually ያሉ ነገሮችን ወደ ምንም እየቀየርናቸው ነው፣ ወደ ለስጋ በሚስማማው መልኩ። ሰጥቶ መቀበል ሳይሆን giving and receiving ማለት መስጠት፣ እሱ ቦታ ላይ ነው መቀበል ያለው። መቀበል ያለው የት ነው? መስጠት። አንድ ገበሬ እዚኛው እርሻ ላይ ዘርቶ እዛኛው ላይ አይቀበልም። የት ነው የሚቀበለው? እዚኛው ላይ። ፍቅር የሰጠ የሚቀበለው ምንድን ነው? ፍቅር ነው። ብዙ ሰው ግን ችግሩ እኔ እኮ በጣም በፍቅር በታማኝነት ከእሷ ጋር ቆይቼ 4 ዓመት ሙሉ ራሴን ጠብቄ ምናምን ከዛ ጥላኝ ወደ ሀብታም ቦታ ሄደች ብሎ የሚያስብ ሰው አለ። አንተ ሲጀምር ሰጥቶ መቀበል ነው በዛ ሰዓት የፈለግከው አይደል? Expect ስትሰጥ እዛው ጨርስ፣ የሰጠህበት ቦታ ላይ አለቀ። ገበሬ ዘርቶ ቤት ሲገባ ይሄ ነገር ይለቀም ይሆን እንዴ? ይሄ ነገር ይወጣ ይሆን እንዴ? ይሄ ነገር ያበቅል ይሆን እንዴ ብሎ ጭራሽ ሌሊት ወጥቶ በባትሪ ማለት ነው ቆፍሮ አብቅሏል፣ ያላበቀለም እያለ ቢከታው የሚያገኘው የዘራውን ነገር ቅቅሉን ነው የሚያገኘው ወይንስ ያበቅላል? እያወጣ እየከተተ እያወጣ። ብዙዎቻችን እንደዛ ነው የምናደርገው። አንዲት ነፍሰ ጡር ካረገዘች በኋላ ሶስተኛ ወር ላይ ይሄ ነገር ምንድን ነው ብላ አርጋችሁ የምታውቁ ነው የምትመስሉት። እያንዳንዳችን በሚባል ሁኔታ የሆነ ነገር እንጀምርና ይሆንም አይሆንም እያልን በመጠራጠር እንደዚህ እያወጣን check እናደርጋለን። Expire ያደርጋል፣ እናበላሸዋለን። ስለዚህ አንድን ነገር በንጽህና ካሰብን በኋላ እሱ ላይ በሀሳብ፣ በቃል፣ በስሜት፣ በተግባር እዛ ላይ መጽናት አለብን። እንደ ኃይሌ ሩጫ ካለን በሀሳብ፣ በስሜት፣ በተግባር የት ነው መቆየት ያለብን? እዛው ላይ መቆየት አለብን። እስከ መቼ? ሪከርዱን እስክንሰብር ድረስ። ከዛ በኋላ interview የሚያደርግ ብዙ ነው፣ የሚያማችሁም እንደዚሁ። በ leadership የጆን ሲ ማክስዌል መጽሐፍን አንብቡ። በ leadership ከታች ተጽዕኖ ትንሽ ነው፣ ከፍ እያልክ ልብ አድርጉ። አሁን እኔ አንዳንዶቻችሁ ወይም አብዛኞቻችሁ leader አይደለሁም ብላችሁ ልታስቡ ትችላላችሁ። እንኳን ሰው የተበላሸ ሰዓት እንኳን በ24 ሰዓት ውስጥ ሁለት ጊዜ ትክክል ነው ይባላል አይደል? ሁለት ጊዜ 3 ሰዓት ከሩብ ላይ የተበላሸ ጠዋት 3 ከሩብና ማታ 3 ከሩብ ላይ ትክክል ነው። አንተ የተበላሸው ሰው ነኝ ብለህ የምታስብ ሰው ቢያንስ አራት ጊዜ ትክክል ትሆናለህ በቀን። ሲባዛ በ365 ቀን በሺዎች ትክክል ነህ። በአንድ ዓመት ውስጥ በሺዎች የሚቆጠር ትክክል ነገር ትሰራለህ። ስለዚህ አልረባም አትበሉ። ትክክል ማለት ተጽዕኖ ትፈጥራለህ ማለት ነው። አስተናጋጅ ካፌ ውስጥ ቁጭ ብሎ ያለ የሚያስተናግድ or ቆሞ እያስተናገደ ያለ አንድ ሰው፣ ስንቶቻችሁ እዚህ ቤት ምን ልብላ ዛሬ ስትሉ ዛሬ እኛ ቤት እንትን special ነው የተሰራው እሱን ብታዝ ብሏችሁ የወሰናችሁ አላችሁ። ተጽዕኖ ተፈጠረ አልተፈጠረም? Lead አረጋችሁ ማለት ነው በዚያ ሰዓት። ስለዚህ influential ናችሁ። በ influence ጥቂት ሰውን influence የምታደርጉ ከሆነ ማንም አይነካችሁ። እያደጋችሁ በህልማችሁ ስትመጡ ተጽዕኖ የምትፈጥሩበት የሰው መጠን ሲጨምር ግን የሚረግማችሁም የሚመርቃችሁም ሰው ይበዛል። ስለዚህ ረጋሚ በዝቷል ተብሎ ወደ ኋላ እንዳትሄዱ፣ ሁል ጊዜ ህልማችሁ ንጹህ መሆኑን አውቃችሁ ወደፊት መሄድ እጅግ በጣም ያስፈልጋል። ስለዚህ ሰጥቶ መቀበል የምንለው ምድራዊ ሲሆን ሰጥቶ መደሰትና እዛው ቦታ ላይ መቀበል ስትሰጡ፣ ለምሳሌ ለተቸገረ ሰው ስትሰጡ፣ አንድ ሰው አግኝቼ እኮ ዛሬ እንዲህ እንዲህ ብሎኝ እንዲህ ሰጠሁትና መረቀኝ፣ እንደዚህ ያረኩለትና ደስ አለው፣ ተመስገን ደስ ሲል ብላችሁ ምንም expect ሳታደርጉ ከሰጣችሁ እዛው ነው የተቀበላችሁት። Giving ላይ ያለው emotion, intention behind። አንዳንድ ሰው ለውለታ ይሰጣል። ለውለታ የሚሰጥ ሰው literally time bomb ነው። ለዚህ ነው ብዙ ጓደኝነቶች የሚበላሹት። አንድ ነገር ሳደርግ ለጓደኛዬ ምን እየጠበቅኩ ነው? እሱም ነገ እንዲህ ሲሆን ያደርግልኛል። ሰጥቶ መቀበል ይሄ ግዢ ነው፣ ገበያ ነው። ገበያ ላይ ደግሞ አንዳንድ ጊዜ ገበያው ይሰራል፣ አንዳንዴ ገበያው አይሰራም። ሰጥቶ መደሰት ላይ ግን ከሆናችሁ ስንሰጥ ጨርሰናል። በጎ ስራ ነው፣ ስትሰጥ ጨርሰሃል። ነገ በጎ ማንም እንዲያደርግልህ ብለህ አይደል፣ እዛው ተደስተህ vibrate አድርገሃል። እሱ ነው ትልቁ ነገር። ስለዚህ ሰጥቶ መቀበል አይነት ውስጥ እንዳንገባ ምን ውስጥ መግባት አለብን? ሰጥቶ መደሰት እዛው ያኔ እንቀበላለን። ልብ አድርጉ። የምትፈልጉት ፍቅር ከሆነ፣ ብዙ ሰው ፍቅር ለማግኘት የሚሰራው ስራ ብዙ ነው። የ mind calculation። ፍቅርን ከፈለጋችሁ ለሰዎች ምን ስጡ?
ፍቅርን ስጡ። አሁን ፍቅርን መስጠት መቼም በየልባችሁ ያለውን dictionary አላውቀውም። ስለዚህ ትርጉሙን ማውራት ያስፈልጋል። ፍቅር መስጠት መሳም ነው ብላችሁ ሄዳችሁ ስትሳሳሙ አሉ አላሉ። ወጣቶች ስለሆናቸው ዛሬ ፍቅር ስጭ ተብያለሁ፣ ስለዚህ ትላንት የደወልከው ልጅ ና no። ፍቅር መስጠት ማለት ሰውየው ባለበትም በሌለበትም በሀሳብም በስሜትም በቃልም በትርጉምም መውደድ የሆነ መልካም የሆነ ደስ የሚል ስሜትን፣ ሀሳብን፣ ጸሎትን። ሰው እኮ ለሚወደው ሰው ጸሎትን የሚያደርጋል። ጸሎትን፣ ድርጊትን በ material ም አትለኩት። ፍቅር የሚገለጸው በ material መስሎ ብዙ ሰው በስጦታ ገንዘቡን የሚያባክናል። ስጦታ ከምትሰጠው ለዛ ሰው ጊዜህን ስጠው። ትልቅ ፍቅር መግለጫ እሱ ነው። ስለዚህ ፍቅር የሚፈልግ ምን ይስጥ? Give love። ሰጥታችሁ ደግሞ እዛ ጋር ምንም expect የቱ ጋር ነው የምንጨርሰው ተባባለን። ስንሰጥ በቃ ከሱ ጓደኛዬ ስለሆነ ከሱ ጋር ቁጭ ብዬ እስቲ ዛሬ ደውሎልኛል፣ ቁጭ ብለን እናውራ፣ 5 minutes አውርተን ደስ ብሎኝ በዛው አለቀ፣ ጨርሻለሁ። ነገ ስደውልለት ይመጣል ካልኩኝ literally ባንክ ገንዘብ deposit አድርገን ስንወጣ ሌላ ጊዜ አምጡ እንል የለ፣ እሱ saving ነው። ግልጽ ነው፣ saving ነው። ብዙዎቻችን እንደሱ አይነት አሰጣጥ እየሰጠን ነው። ስንሰጥ እዛው እንጨርሳለን፣ አንገመግምም። ግልጽ ነው። ለመቀበል expect አናደርግም። ሰጪ ማን ነው? ፈጣሪ ነው አይደል የሚሰጠው። በእግራችን መንቀሳቀስ ስለቻለን፣ በእጃችን መስራት ስለቻለን እኛ ያመጣን እንዳይመስለን፣ እንዳንሸወድ። Beyond that በ software ውስጥ ያሉትን እንቅስቃሴዎች ማወቅ ብንሞክር መልካም ነው። ስለዚህ እሱ ነው የሚሰጠን። So እንደዛ ከሆነ ለምን እጠብቃለሁ ስሰጥ? ግልጽ ነው። ይሄ በነጻ የተሰጠኝ ነው፣ ተነስቼ ጉልበት በነጻ ነው የተሰጠኝ፣ ተነስቼ እሰጣለሁ። እውቀትም እንደዚሁ የለፋውበት ነው። ብዙ ሰው የማያገኘው እውቀትን እኮ የተማርኩበት ነው፣ ስለዚህ አልሰጥም፣ ስንት ከፍለኛለህ በሚል ብዙ ሰው እውቀቱን expire ያደርጋል። እውቀቱን ግን ብትሰጥ ለመስጠት ስለታመንክ ለአንተ ከ background ፈጣሪ እያበዛልህ ይመጣል። ስለዚህ የመስጠት ኃይልን እንጠቀም። መስጠት attention ትፈልጋለህ ከሰዎች፣ ከቤተሰብ፣ ከዘመድ፣ ከጓደኛ፣ ከአካባቢ attention የምትፈልግ ከሆነ ምን ስጥ? Attention ስጥ ለሰዎች። Attention ደግሞ ለመስጠት it takes energy። እናንተና እኔ አሁን እኔ እዚህ ጋር ቆሜ እያወራሁ እንትን ብል ሁላችሁም ደክማችሁ ትተኛላችሁ። እኔ አይደክመኝም፣ ብርቱ ስለሆንኩ አይደለም። ከመናገርና ከማዳመጥ attention የሚጠይቀው የትኛው ነው? By the way ማዳመጥ ነው። መናገርማ ምን ችግር አለው? እናገራለሁ አይደል? ተራ እዚህ ጋር ብንመጣ ማዳመጥ ግን attention ይጠይቃል። ስለዚህ ማዳመጥ ልብ ይጠይቃል ማለት ነው። ስለዚህ ለሰዎች አዳምጡ። እስቲ እዚህ ቤት ያላችሁ ሰዎች ስንቶቻችሁ የልባቸውን የአንጀታቸውን የወንድምና የቤተሰቦቻችሁን የሁሉንም ልባቸውን አንጀታቸውን አውቃለሁ ውስጣቸው ያለውን የምትሉ ሰዎች፣ በሳምንት አንድ ጊዜ ሁለት ጊዜ ሁን ብዬ ከልብ ያዳምጣቸዋለሁ የምትሉ ሰዎች እጅ ወደ ላይ። አንድ፣ ሁለት፣ ሶስት፣ አራት ሰው። ሌሎቻችሁ okay፣ 7፣ 8፣ 9፣ 10፣ 20። ሌሎቻችሁ ቤተሰብ አልባ ናችሁ። ጻፉት። የቤት ስራ አንደኛ ቤተሰብ ማዳመጥ፣ ሁለት ዲሽ የተተከለልን እንድናዳምጥ ነው። እኛ ቤት እንደገባን ምንድን ነው የምንል? ዛሬ ደክሞኛል ወይም ደግሞ ዛሬ ሰልጥነን የመጣ ነው ዋናው spirituality ነው ምናምን ብላችሁ ጮክ ብሎ ከማናገር ዝም ብሎ ማለት እዛው እኮ አለ። ስለዚህ attention ከፈለጋችሁ ስጡ። Appreciation ከፈለጋችሁ፣ በሰዎች ዘንድ መደነቅ መሞገስ ከፈለጋችሁ አድንቁ፣ አሞግሱ። በምክንያት እየፈለጋችሁ ባሉበትም በሌሉበትም። ከፊት ለፊት ሳገኘው wow አንተ ምርጥ ሰው፣ ዞር ስል ደግሞ ይሄ እኮ አፈር ይመስላል። እንደዚህ አይነት ምስጋና የለም። አራተኛው wealth፣ ሀብት ትፈልጋላችሁ? አንዳንድ ሰው እዚች ጋር ይሽኮረመማል። ካዋጣ ሞክረው፣ ተሽኮርመመ ተሽኮርመመ ሙት። ትፈልጋለህ wealth? አዎ፣ help others to be wealthy። ውይ እኔ network marketing ን የምወደው ለዚህ ነው። እናንተ ጋር idea ይኖራል አይደል? አንድ ሰው idea ውን ብትሰጡት የሚለወጥ አለ፣ ስጡት። እናንተ ጋር ጉልበት ይኖራል። ሌላ ብትሰጡት ጉልበት ብትሰጡት ብትረዱት የሚለወጥ ሰው ስጡት። እውቀት አለ፣ ስጡት። ገንዘብ አለ፣ ስጡት። አቅም አላችሁ፣ ጊዜ አላችሁ፣ idea አላችሁ፣ ስጡ። አንዳንድ ሰው idea ውን አግቶ የሚኖር ሰው አለ። Proposal ሰርቼ እኮ እንትን መስሪያ ቤት ላቀርብ ብዬ ቢሰርቁኝስ ብዬ ተውኩት እና ቢሰርቁኝስ ብለህ ራስህ ሰረከው። የ business project ካላችሁ ከቻላችሁ ስሩት፣ ካልቻላችሁ ስጡት ለሌላው። ለምን expire ያደርጋል ይህን የመሰለ idea እናንተ ውስጥ ያለው? አንዳንድ ሰው ደግሞ የሚያዝናል። ይቺን ነገር አስቤያት ነበር ዴቭ ሰራው ቀደም ተሰራው ደስ ይበላ ጨብጭባ። ብዙ ሰው ownership ነው የሚፈልገው። እኔ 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 አትበሉ፣ እኛ እንበል። እኛ ካልን ነው ለውጥ የምናመጣው።
ዘመናት የተደበቁ የህይወትና ስኬት ምስጢራት በጥልቀት በማጥናት ራሳችንና ቤተሰባችን ብቻ ሳይሆን ኢትዮጵያና አፍሪካን ቀይር። 1 ብርም ከ1 ዶላር እኩል እናድርግ።
የ21 ቀን paradigm shift ስልጠናን አሁኑን ይመዝገቡ።